በህይወት ምልልስ በኑሯችን ዳርና ማዕዘን ከተነሳንበት እኛነታችን ስማችን ይወለዳል። የተነሳንበት የጨለማ ካብ በደረስንበት የብርሃን ውበት ይሻራል። ከብርሃን ቀዬ በቅዬ ሳለሁ ዙሪያዬን በጨለማ አጥሬዋለሁ። ሁሉን አወቅኩ ሁሉን ለየው ብዬ ሳበቃ ንቃት በሚመስል እንቅልፍ ተሰልቤ አውላላ ሜዳ ላይ ስዘረጋ አንዲት አጋጣሚ አነቃችኝ። በድቅድቅ ጽልመት ጣዕም አልባውን የህይወት መንገድ እስከ ትላንት ተጉዣለሁ። ዛሬ ግን በአንዲት የቅጽበት ወጋግን ወደ ፈካው የእውነት መንገድ ደርሻለሁ። ይህ የኔ መንገድ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? የኔ መንገድ እያልን ከረምረም ብለን ቆይተን ዛሬ ተገናኝተናል። አብራችሁን እንድትሆኑ እንጋብዛችኋለን። እንግዳ አለን። ከእንግዳችን ጋር ጥሩ ቆይታ ይኖረናል። በእኔ መንገድ ፕሮግራም እንግዲህ በርካታ እንግዶች ይመጣሉ። ሀሳቦችን እናነሳለን፣ እንጨዋወታለን፣ በእነሱ መንገድ ላይ እንመላለሳለን። ከሌላ እምነት ውስጥ ኖረው ወደ እስልምና የመጡ ሰዎች አሉ። የህይወት መንገዳቸው እንዴት ያለ ነበር የሚለውን ሀሳብ እናነሳለን። እስልምና ውስጥ ኖረው ወይም ደግሞ ብርሃን ውስጥ ኖረው ደግሞ እስልምናን መኖር ያልቻልን በርካቶች አለን በተለያዩ አጋጣሚዎች። ከዛ በኋላ ደግሞ በራሳችን ጥያቄ በራሳችን መንገድ ደግሞ ሄደት ብለን መለስ ያልንም አንጠፋም። እነዚህንና መሰል እንግዶችን እየጋበዝን በእኔ መንገድ ላይ እንመላለሳለን። በያላችሁበት ጥሩ ጊዜ እንዲሆንላችሁ እመኛለሁ። አብራችሁን ቆዩ። የቋንቋና የስነ ጽሁፍ የመጀመሪያ ዲግሪ ያለው በዱባይ ኤምሬት Arabic ቋንቋን ተምሯል። የቁርአን ትርጓሜን ከቁርአን አንጻርና liberal arts ንም እዚያው ተምሯል። የቁርአን ውበትን በተዋቡ ቃላት እየተነተነ ለብዙዎች ያጋራል። የተለየ የራሱ የሆነ የአገላለጽ ስልትም አለው። ብዙዎቻችን እናውቀዋለን። የትላንትናው ፍጹም ክብሮም፣ የዛሬው ዳኢ ካሊድ ክብሮም የመጀመሪያው የኔ መንገድ እንግዳይ ነው። ጋብዣዋለሁ። እባክህን እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ። እንዴት ነሽ?
አልሐምዱሊላህ።
አልሐምዱሊላህ። አምሮባችኋል በጣም ማሻአላህ ብያለሁ።
እናመሰግናለን።
Welcome።
ካሊድ ወይስ ፍጹም እያለ እናውራ?
ካሊድ እያልሽ ብታወሪ በመሰረቱ ስም matter አያደርግም። ካሊድም ፍጹምም በእስልምና ላይ ብዙም ለውጥ የለውም። ግን ሁሉም ቤተሰብ ማነው የቤተ እምነቶች ተከታይ ሰዎች የራሳቸው የሆነ ልዩ መለያ መጠሪያ ስም ይኖራቸዋል። የትላንትና ዑመር ከእስልምና ውጭ የነበረው ዑመር እስላምንም ሲቀበል ስሙ ዑመር ነው። የትላንትናው ካሊድ እስልምናንም ሲቀበል ካሊድ ነው። ስማቸው አልተቀየረም። አቡበከር አስዲቅም እስልምና ሲቀበል አቡበከር አስዲቅ ነው። ስም ብዙ ለውጥ የለውም። ግን ያው ካሊድ በሚለው ብዙ ሙስሊሞች ስለሚያውቁኝ በዛ ጠሪኝ መልካም ነው።
ያው እንግዲህ የመጀመሪያው ማድረግህን ተወት አድርጌዋለሁ ዛሬ ለወሬም እንዲመቸን ነው እንጂ ያው ካሊድ ብል ማን ነው ካሊድ ሊባል ይችላል። ኡስታዝ ካሊድ ሲባል ግን ብዙዎች ያውቁሃል። ኡስታዝ ካሊድ ክብሮም፣ ኡስታዝ ፍጹም ክብሮም ብል ግን ማን ነው ብሎ ብዙ ሰው ላይ ይጓጓል ብዬ አስባለሁ።
እውነት ነው።
መልካም፣ ስለመጣህ እጅግ አድርጌ አመሰግናለሁ። በመንገድ ላይ እንድንመላለስ ስለፈቀድክልንም እንደዚሁ እጅግ አድርጌ አመሰግናለሁ። በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ እላለሁ። እኔም በጣም አመሰግናለሁ። የእኔ መንገድ የመጀመሪያው ፕሮግራምሽ ላይ ስለጋበዝሽኝ ትልቅ ክብር ይሰማኛል። ከልብ አመሰግናለሁ። በነገራችን ላይ የእኔ መንገድ ርዕሱ በጣም ቆንጆ ነው፣ ውብ ርዕስ ነው። ለሁላችንም ይሄን ለሚሰማ ለሚያይ በሙሉ ለእኔም ላንቺም ለሁላችንም መልካም መንገድ ሁሉ መንገዳችንን አላህ ያድርግልን።
አሚን። በዱዓ ነው የጀመርነው። ከዳኢ ጋር የሚያያዝ ወግ ይመስለኛል እንደዚህ ነው የሚወራው።
እውነት ነው።
መልካም ካሊድ፣ እንግዲህ ተወልደህ ያደግክበት ሰፈር የአራዶች ሰፈር ነው ይባላል።
እውነት።
አራድነት እንዴት ይዞሃል?
አራድነት በጣም አሪፍ ነው። በጣም በዳቦዎቼ ላይም አንዳንዴ ይታያል መሰለኝ። አራዳ ኡስታዝ ብለው ጉድ እንዳይፈሉኝ እንጂ አራዳነት ጥሩ ነው። አራዳነት ለእኔ ሰዎችን መረዳት ነው። ተወልጄ ያደግኩትኝ አዲስ አበባ ልዩ ስፍራ በርበሬ በረንዳ የሚባል ነው እና የገባው ማህበረሰብ ነው። ነገሮችን ይረዳል። ሰውን መረዳት መቻል ለእኔ የአራዳነት ትልቁ መገለጫ ነው። አንዳንድ ጊዜ አራዳነት ሌላ connotation አለው። ግን አራዳነት የምንለው ሰውን መረዳት፣ ከሰው ጋር መግባባት መቻል ይመስለኛል።
እንግዲህ ቀጥ ብዬ ወደ አንድ ጊዜ ነው የምወስድህ፣ ግን ወደ ኋላ ነው።
እሺ፣
ያው የኔ መንገድ ላይ አይደል ያለ ነው።
እውነት ነው።
በተለያዩ መንገዶች ላይ ነው የምንመላለሰው። ካለፍንባቸው መንገዶች፣ በምንሄድባቸው፣ አሁንም እየሄድን ባለንባቸው መንገዶች ሁሉ እንመላለሳለን። በእኔ መንገድ ላይ ካሊድና ሚሊኒየም በጣም ወዳጅ ናቸው ይባላል።
እውነት ነው።
በሚሊኒየም የተወለደ ልጅ ይሸለማል ሲባል ነበር አይደለ?
እውነት ነው። እኔን እስካሁን አልሸለማችኝም እንጂ።
በሚሊኒየም ተወልደህ 13 ዓመቴ ነው አትለንም መቼስ።
እውነት ነው።
ግን ሚሊኒየም እና ካሊድ ብዙ የሚያስተሳስራቸው ነገር አለ።
እውነት ነው።
ከሱን ጀምር እስኪ።
መልካም። ቢስሚላህ ራህማን ራሂም ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም። ሚሊኒየም የእውነት ሚሊኒየም ሆኖ ከሰራላቸው ሰዎች መካከል አንዱ ነኝ ብዬ አስባለሁ። የሚሊኒየም የ2000 ኢትዮጵያ 2000 እድሜ 19 ነበር። እድሜ 19 ነው። የ19 ዓመት ለጋ ወጣት በህይወት ውስጥ amazing turning point፣ ገራሚ የሆነ፣ አስደናቂ የሆነ፣ ምንድን ነው ብሎ ቤተሰብም ማህበረሰብም ግራ የተጋባበት ለውጥ የታየበት ነው። ኢስላምን የተቀበልኩበት ጊዜ ነው ሚሊኒየም።
ሚሊኒየም።
ስለዚህ እኔና ሚሊኒየም ልዩ ማይደገም ነው አይደል? በዘመናችን ሚሊኒየም እንኳን እንደግማ ማናችን እና በሚሊኒየሙ በዛ ጊዜ አላህ ወደ ኢስላም ወደ ዲን ብርሃን የመራኝ ጊዜ ነው እና ሚሊኒየም ለእኔ ልዩ ቦታ አለው።
ስለዚህ ሚሊኒየም አካባቢ ትንሽ እንቆያለን ማለት ነው። በዚያ ዘመን ዘመን እያልን እናወራው አይደል?
ይቻላል።
አመት ብለን እንዳናወራ ያው አመት በየጊዜው ይቀያየራል።
እውነት ነው።
ሚሊኒየም ግን ያው የብዙ ዘመን ውጤት ስለሆነ እንቆያለን እዛ ላይ።
ዘመን
እንግዲህ ራስን ለፍጥረቱ ገዢ አላህ ሱብሓነሁ ወተዓላ ማስገዛት ነው እና እስልምና፣ አንተ ደግሞ ለዛ የፍጥረት ዓለሙ ገዢ ለሆነው አላህ ራስን አስገዝተሃል። እድሜህ ደግሞ የዛኔ 19 ዓመት ነበር።
እውነት ነው።
እስኪ በእስልምና ውበት ተማርከህ በፍቅር የወደክበትን አጋጣሚ እናውራ።
መልካም። Actually በእድሜ 19 ዓመት የሆነ ወጣት ልጅ የአስተሳሰብ መጠኑ፣ ልምዱ፣ ያደገበት environment ኡ እንደ ኢትዮጵያዊ አንጻር ልናውቀው እንችላለን። በትምህርት እድሜን አብዛኛውን እድሜን ያሳለፍኩት በትምህርት ነው እና ጎበዝ ተማሪ ነበርኩኝ። እንኳን ደስ አለሽ።
አይ፣ አንደኛ ክፍል እንኳን ከ89 ተማሪ 89ኛ ነው የወጣኸው። እንግዲህ ግን አልፈሃል።
አራት ግን
ግን አልፈሃል። የዛኔ እንግዲህ የትኛው ዘመን እንደሆነ ባናውቅም እሱን
Actually እውነት ለመናገር አንደኛ ክፍል 89 ተማሪዎች ከ89ኛ 89ኛ ነው የወጣሁት የመጨረሻ። እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ከዛ እናቴ መድገም አለበት አለች። ይሄን አጋጣሚ ከነሳሹ ላይ ቀረ መድገም አለበት አንደኛ ክፍል ተባለ። ሰፈራችን ብቸኛ አንደኛ ክፍል የደገምኩኝ እኔ ነኝ። ብቸኛ።
አልፈህም የደገምክ ማለት ነው።
ደገምኩኝ አንደኛ ክፍል። ከዛ ሶስተኛ ወጣሁ ሁለተኛ ላይ። ከዛ በኋላ ነው አንዳንድ ጊዜ በትምህርት ላይ አደገኛ የሆነ failure ይገጥማል፣ ሰዎች ይወድቃሉ። ከዛ በኋላ ግን የሚነሱት አነሳስ በጣም የሚገርም አነሳስ ይሆናል እና በእንደዚህ አይነት የህይወት አጋጣሚ ያላቸው ሰዎች መካከል አንዱ ነኝ እና ማንኛውም 89ኛ ከዛ ሶስተኛ ወጥቼ ትምህርቴን ቀጥያለሁኝ። ወደ ኢስላምን የተቀበልኩበት አጋጣሚ ስንመጣ የኢስላምን ውበት አይቼ ነው መጀመሪያ የሰለምኩት ማለት አልችልም። የኢስላምን ውበት ያየሁት እኔ ከገባሁ በኋላ ነው። ግን ከኢስላምን ከመቀበሌ በፊት በቃ ጠንካራ ተማሪ ስለነበርኩኝ ነገሮችን መጠየቅ ያስደስተኛል። Philosophical የሆነ approach ይመቸኛል። ሃይማኖቶችን መመርመር እወዳለሁ። ከምንም በላይ ደግሞ ይሄ አንድ መጽሐፍ ልጅ እያለሁ አንድ መጽሐፍ አንብቤ ያለሁኝ እና ምን ይላል? "I'm a very spiritual person, but I'm not adhere to any religion" ይላል። እኔ መንፈሳዊ ሰው ነኝ፣ ግን የትኛውም ሃይማኖት ተከታይ አይደለሁም ይላል። እና ሀሳቡ ምንድን ነው? ያለ ሃይማኖት መንፈሳዊ ሰው መሆን ይቻላል የሚል ነው። እና philosophical approach ነበረ መጽሐፍ ውስጥ ያለው። እና እኔ ደግሞ እኔ ውስጥ ያለው ደግሞ መንፈሳዊ ሰው መሆን ፍላጎት ቢኖርም ግን more የሚያዘነብለው ሃይማኖተኛ መሆን ነው። ይሄ የሃይማኖት ቀኖናን፣ ስርዓትን፣ ህግን ምናምን መጠበቅ እና ከልጅነት ጀምሮ እነዚህ አይነት ነገሮች በጣም እወዳለሁኝ። ቀኖናን መጠበቅ፣ ስርዓትን መጠበቅ። እና አንዳንድ ሰው አለ አይደል በተፈጥሮ ዲሲፕሊን ምናምን ምናምን ህግ የሚያከብር ምናምን፣ እንደዚህ አይነት ሰው ነበርኩኝ። እና ከዛ በኋላ የተለያዩ መጽሐፎችን ከራሴ ሃይማኖት ጀምሬ መጽሐፎችን አነባለሁ፣ መረምራለሁ። Intellectual በሆነ approach ቀርባለሁኝ እና አንዳንድ ጊዜ intellectual የማይቀበላቸው ነገሮች ይኖራሉ ውስጤ። ከሃይማኖት አባቶች ጋር discuss አደርጋለሁ፣ ወያያለሁኝ እና አንዳንድ ጊዜ እምነትን በእምነትነት ብቻ ተቀበለው የሚል approach ይመጣል። እንደዚ አይነት ነገር ነበር። እምነትን በጭፍን መቀበል ምናምን ማመን የሚለው መሰረት ላይ ብቻ በጭፍን ማመን።
እንዲሁ በጭፍን ማመን።
እኔ ደግሞ ከማመን በፊት ማወቅ አይደል፣ ማወቅ ነው። ማዕሪፋ ሲኖር፣ ሰው ሲያውቅ ከዛ በኋላ የሚያምንበትን ነገር really የእውነት ይሆናል እና ካለበለዛ በጭፍን ብቻ ይሆናል። እና ይሄ blind faith ብዙ አይመቸኝም፣ በጭፍን ማመን።
እና ብዙ ሃይማኖቶችን መረምር ነበር። ከሃይማኖት አባቶች ጋር ብዙ ፍጥጫ ነበረኝ።
ይሄ ሁሉ ማለት ከ19 ዓመት አነስ ባለህ ጊዜ ነው።
19 ዓመት አካባቢ ነው። ከዛ religion የሚባለውን፣ ሃይማኖት የሚባለው፣ ያ ቅድም የነገርኩሽ መጽሐፍ አለ። እሱ መጽሐፍ በጣም ነው fascinated ያደረገኝ እና እውነት religion አያስፈልግም፣ you can be spiritual person without religion፣ መንፈሳዊ ሰው መሆን ትችላለህ ያለ ሃይማኖት የሚል idea ውስጤ የተፈጠረ። ግን እውነት ለመናገር ከእኔ ነፍስያ ጋር አይደል ውስጤ ማንነቴ ጋር የሚገጥም ሀሳብ አልነበረም። በጊዜ ሂደት ፍልስፍና ማጥናት ጀመርኩኝ። ያው መጨረሻ ላይ ቅድም መጀመሪያ ላይ እንደተናገርሽው ከተማርኳቸው ትምህርቶች መካከል አሁን ከጊዜ በኋላ liberal arts ነው። Liberal arts ን የተማርኩበት ምክንያቱ አንዱ liberal arts በውስጡ philosophy አለው፣ linguistics አለው፣ literature አለው ምናምን እና ፍልስፍና በጣም እወዳለሁ። ይህንን ስል መረሳት የሌለበት ነገር እኔ ፍልስፍናን ከአላህ ጋር ለመገናኘት ድልድይ አድርጌ ነው የምጠቀመው። Ultimate goal አይደለም አሁን ላይ ያለኝ አመለካከት። በፊት ግን ፍልስፍናን በዛ ኤጄ ላይ ግን ምን ነበር ሶፊ መሰለሽ፣ ፍልስፍና ማለት ለእኔ ultimate knowledge የለም፣ ጥግ የደረሰ እውቀት። የሆነ እድሜ ላይ እኮ ego ነው እንትን የሚለን። በዛች 20 ዓመት ውስጥ በእንግሊዝኛ ቋንቋ ሞክራለሁ፣ አነባለሁ ምናምን እና በዛ ሰዓት ላይ የማሳየው egoistical ማንነት ነው። ይሄ childish በውስጣችን የሚኖር የህፃንነት ስሜት አለ። አንዳንዴ ትልቅ ሆነንም አይለቀንም by the way። እና የህፃንነት ስሜት ነበረ ego የሚባለው እና ፍልስፍናን ለ ego ስሜት ብቻ ነበር የምፈልገው። ግን ውስጤ እውነተኛው መንገድን አግኝቶ ቅድም እንዳልኩሽ በህግ፣ በስርዓት፣ በመንፈሳዊነት፣ በሃይማኖት ቀኖና መኖር ግን የውስጥ ረሃቤ ነበር እና
በጣም ይገርማል። በጣም በለጋ እድሜ የዚህን ያህል ማስተዋል አይጠበቅም።
እውነት ነው።
Teenager የሚባለው አይነት እድሜ ላይ ያለንበት ጊዜ ስለሆነ ትንሽ ማመዛዘኑ ላይ ይቀርናል ብዬ አስባለሁኝ።
እውነት ነው። Actually በዛ age ላይ በህይወቴ አጋጣሚዎች አብዛኛውን በትምህርት ስላሳለፍኩኝ ነገሮች ሁሉ የሚመቹኝ ከትምህርት ጋር የተገናኙ ነገሮች ናቸው። ያ ይመስለኛል እንደዚህ አይነት ሀሳቦችን እንዳስብ ያደረገኝ እና
ያችን turning point ቷን እናውራት።
Turning point ቷ ምንድን ነው? ይሄ ሁሉ ፍላጎት ኖሮኝ፣ ስሜት ኖሮኝ፣ ምንም ፍልስፍና ባነብም ባጠና ምናምን ግን እርካታ የለኝም እና የሆነ መሸሸጊያ የምፈልግበት ግን አምላክ ብዬ የምጠራው ነገር እፈልጋለሁ እና church ሄድ ነበረ። Church ሄጄ ሃይማኖታዊ discourse ኦችን እወስዳለሁኝ እና እነዚህን ሃይማኖታዊ discourse ኦች በምወስድበት ጊዜ አንዳንድ ጊዜ ስለ እስልምና ይወራል፣ ስለ ቁርአን ይወራል፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም። አዎ፣ church ውስጥ እና ያው positively ሳይሆን negative በሆነ approach ነው። እና እነዚህ negative በሆነ approach፣ ተገቢ ባልሆነ መንገድ ስለ ቁርአንም ስለ ኢስላምም በጣም ተደጋግሞ ሲወራ ምንድን ነው ይሄ ቁርአን የሚባል ስሜት ውስጥ ያደረብኝ። ምንድን ነው ስለዚህ የሚያወሩት ሀሳብ ምንድን ነው? እና ረጅም ነው ታሪኩ፣ በጣም ረጅም ነው። ለራሱ ሌላ ፕሮግራም የሚያስፈልገው ነው። እና ወዲያውኑ በቃ ቁርአን ማንበብ እንዳለብኝ የተሰማኝ እና አንድ ጓደኛ ነበረኝ፣ እስቲ ቁርአንን አምጣልኝ ብዬ አመጣልኝ። ቁርአን በአማርኛና በእንግሊዝኛ አመጣልኝና አማርኛውን ሳይ አማርኛ በጣም ከበደኝ። ያተረጓጎም ዘይቤው በጣም ከባድ ነው። ቃላቶቹ በጣም ከባድ ናቸው እና እኔ ከማውቀው ቋንቋ ወጣ ያለ ቋንቋ ነው። በአማርኛ ልንግባባ አልቻልንም። እንግሊዝኛውን translation ማየት ጀመርኩኝ ነው። እንግሊዝኛው translation በጣም powerful ነበር። በጣም ደስ ይላል አቀራረቡ። አብዛኛው philosophical የነበሩ ጥያቄዎችን ምላሽ የማገኝበት፣ ለምሳሌ ከ philosophical ጥያቄዎች መካከል አንዱ ስለ evil ነበር። ክፉ ነገር ምንድን ነው? ክፋት ለምን ተፈጠረ? ጌታ ራህመት ያለው ከሆነ ክፋት የሆነው ነገር ለምንድን ነው? እና ቁርአን ላይ ስመጣ እንደዚህ አይነት philosophical የሆኑ question ኦች፣ ጥያቄዎች in great detail በጣም በጥልቀት ነው የሚያብራራው፣ ግን ያን ማየት ለሚችል ነው። እና የዛኔ fascinated ሆንኩኝ። እኔ የቁርአን ፍቅር የያዘኝ በእንግሊዝኛ ቋንቋ ነው፣ በትርጓሜ ማለት ነው።
መልካም። ስለዚህ ሰዎች ስለ አንድ አሉታዊ ነገር ሲያወሩ ሰማ፣ ያ ጥሩ ነገር ከሚወራው ነገር አሉታዊ ነገሩ ሳበህ አንተን።
እውነት ነው።
ለምንድን ነው ስለ አሉታዊ ነገር የሚወራው? ስለዚህ ነገር መጥፎ ጎኑ፣ ክፉ ጎኑ ለምንድን ነው የሚነሳው የሚለው ነገር እንዲስብህና ሌሎችን ዞር ብለህ እንድታይ አድርገዋል። መልካም፣ እንመለሳለን። አብራችሁን ቆዩ። አብራችሁን ስላላችሁ እናመሰግናችኋለን። ቆይታችንን እያደረግን ያለ ነው ከዳኢ ወይም ኡስታዝ ካሊድ ክብሮም ጋር ነው። 9282 ላይ YM ን በማስቀደም ሀሳቦቻችሁን፣ አስተያየቶቻችሁን ልትልኩልን ትችላላችሁ። ቀደም ሲል እንግዲህ ያነሳነው ሀሳብ ነበረ፣ በአሉታዊ ነገሮች ውስጥ ጥያቄ መፍጠር፣ ጥሩ ባልሆነ መልካም በማይወሩ ነገሮች ውስጥ ለምንድን ነው መልካም የማይወራበት ይሄ ሰው ብሎ በዛ ነገር ውስጥ ያለን ነገር ለማወቅ በጣም መጓጓት እኔንም አጓጉቶኛል ለመስማት እና እናንሳው እስኪ አሁን እናውራው።
እንዴት ነበረ ጥያቄ፣ ጉጉት፣ ያንን አሉታዊ ነገር ለማወቅ የነበረ ስሜት አለ? እናንሳው እሱን።
ብስሚላህ ራህማን ራሂም። Actually እዛ church ላይ የምሰማቸው የነበሩ speech ኦች አንዳንድ ጊዜ ተገቢ ያልሆኑ ቃላቶች ይሆናሉ። አንዳንድ ጊዜ ጥቅሶች ራሱ ሲጠቀሱ misquote ይደረጋሉ፣ ያለ አግባብ ከአውዱ ውጭ ይጠቀማሉ ምናምን። እና አንዳንድ ጊዜ የቋንቋ ሰው መሆን ጥቅሙ ምንድን ነው? የቋንቋ ሰው ሙሉ picture ኡን ነው የሚያየው፣ አንዱን ነገር ብቻ ነጥሎ አይወስድም። እና እኔ ቋንቋ fascinate ስለሚያደርገኝ ቁርአን ጋር ስመጣ ቋንቋው ውበቱን ማየት ይችል ነበር እና አጠቃቀሙ፣ context ኡ በጣም የሚገርም ነው። እና ምናልባት እነዚህ ሰዎች የእውነት ሳይረዱት ቀርተው ነው ወይስ ሆን ተብሎ ነው? የራሱ የሆነ ሌላ እይታ አለው። እዛ ውስጥ ብዙ መግባት አልፈልግም። Anyways ግን እኔ መሰረታዊ የሆኑ philosophical የሆኑ question ኦች ነበሩ፣ ጥያቄዎች ነበሩ። የመጀመሪያው God ማን ነው? አምላክ ማን ነው? Personality ው ምንድን ነው? የአምላክ ማንነቶቹ፣ መገለጫዎቹ፣ ባህሪያቶቹ ምንድን ናቸው? በጣም important። ሁለተኛ የሰው ልጅ የተፈጠረለት ዓላማው ግቡ ምንድን ነው? What is the purpose of life? ሶስተኛ የኔ የተሰጠኝ ይሄ የተከበረው ህይወት፣ አንድ ነገር በውስጤ ሁል ጊዜ የማምነው ነገር አለ። ካሊድ ዝም ብሎ አልተገኘም ብዬ አምናለሁ። ወይም ፍጹም ዝም ብሎ አልመጣም። እኔ የተገኘሁበት የራሱ የሆነ ጥበብ አለው፣ ዓላማ አለው። There is a wisdom behind it። ጥበብ አለው። ያ ጥበብ ምንድን ነው? እኔ የተገኘሁበት። ሌላው እሺ፣ ከዚህ ዓለም በኋላ ያለው ዓለም ምንድን ነው? ከኛ ዓለም ሌላ ውጭ ሌላ ዓለም አለ፣ የማይታይ the unseen world ዓለም አለ። በእኔ አካል ውስጥ ያለው ይሄ እኔ ብዬ የምጠራው አካል አለ፣ body አለ። ግን ይሄ ካሊድ የሚባለው body ብቻ ነው ወይም ፍጹም የሚባለው ሰው የአካል ብቻ ነው ወይስ ሌላ ነገር ከውስጡ አለ? እንደዚህ አይነት በጣም deep የሆኑ philosophical question ኦች ነበሩ፣ ዓለም ላይ ስለምናየው ክፉ ነገር ምናምን። እነዚህን ሁሉ ጥያቄዎች ይዤበት ነው የመጣሁት ቁርአን። የሚገርመው አንድ የምነግርሽ ነገር ሶፊ፣ ቁርአንን በመረዳት ረገድ ላይ ኢትዮጵያዊ የሆነ ሙስሊም አንድ ሰው ረድቶኝ አያውቅም። በነገራችን ላይ ማንም ሰው ጋርም ይዤው ሄጄ አላውቅም።
በራስ መንገድ ነው።
በራሴ መንገድ ብቻና ብቻ ነው። እና እነዛን ሁሉ ጥያቄዎች በአንዴ አይደለም፣ ቁርአን በጊዜ ሂደት ነው። በጊዜ ሂደት ነው። አንድ ሁለቱ ሲፈቱ ከዛ ውስጥ ሌሎችን መፈለግ ነው። እና በመፈለግ ሂደት ውስጥ አንድ ባንድ ሁሉም እንደ ዳንቴል ነው የተተበተበው የነበረው የፍልስፍና ሀሳብ ቀስ እያለ ቀስ እያለ ቀስ እያለ ይላቀቃል። እና ከዛ በኋላ ነው ይሄ ፍልስፍናዊ ከመሆን ሀሳብ ወደ ፍቅር የተሻገርኩት። እና ለእኔ ሰው አላህን በፍልስፍና ከሚያውቀው ይልቅ በስቃይ፣ በህመም፣ በእንግልትና በፍቅር ስሜት ውስጥ የሚያውቀው በጣም power አለው።
በተለይ ለማወቅ ባለው ጉጉት ደግሞ ማወቅ በጣም ትልቅ ስሜት አለው። ይህንን ሁሉ በምታደርግ ጊዜ መቼስ ቁርአንን ከጓደኛ ስትዋሳል አይደለ? ለምንህ ነው የሚለው ጥያቄ ይመጣል። ከዛ ውጭ ደግሞ ባለህበት እምነት፣ በቤተሰቦችህ እምነት ውስጥ ስትኖር እንዳትጸና ያደረገ church ውስጥ ያለው ነው። በቤተሰቦችህ እምነት እንዳትጸና፣ ባለህበት እምነት እንዳትጸና ያደረገህ ነገር እዛ ጋር የነበረው ንግግር ነው። እና ለምንድን ነው የፈለግከው ብሎ አልጠየቀህም?
Actually ጥሩ ጥያቄ ነው። እኔ ትምህርት ቤት even ተማሪ እያለሁ ሙስሊም ጓደኞች አሉኝ እና ብዙ ጊዜ አብዛኞቹ ሙስሊም ጓደኞች አንድ ቀን ሙስሊም ይሆናል የሚል እይታ አላቸው። ለምንድን ነው? ብዙ ነገር ጠይቃቸዋለሁኝ እና conscious የሆነ mind አለው ብለው ያምናሉ እነሱ፣ ማለት ጠያቂ የሆነ ሰው ነው። እና በጣም የሚገርመው ይህን የሚሉት አንድ ቀን ትዝ ይለኛል፣ 10ኛ ክፍል ምናምን እያለሁ ይመስለኛል፣ አንድ ሙስሊም ልጅ ስለ ኢስላም ብዙ ነገር አያውቅም። Just ጁማ ጁማ ይሰግዳል እና አብረን እንሆንና ጁማ ጁማ 5 ሰዓት ላይ ምናምን ያው ከትምህርት ቤት እንትን ይባላል ይሄዳል እሱ ጁማ። እና አንድ ቀን መስገጃውን እንደዚህ ይዞ አንድ ነገር አለኝ። አንድ ቀን ኢንሻአላህ ጁማ ትሰግዳለህ ብሎኝ ሄደ። በቃ ይህንን ያለኝ።
በጣም ይገርማል።
እና በትምህርት ቤት ያለውን ማለት ከትምህርት ጋር፣ ከማጠየቅ ጋር፣ ከማንበብ ጋር ያለውን ነገር understand ያደርጋል እሱ፣ ያውቃል። እና ብዙ ጓደኞቼ አንድ ቀን ወደ እውነት ይመጣል የሚል ሀሳብ ነበራቸው። Even እንኳን እነሱ philosophical በሆነ approach እስልምናን ባይረዱትም፣ በእውቀት እስልምናን የተረዱት just ከ family የወሰዱት ቢሆንም ግን ውስጥ አለ አይደለ የተቀመጠ እምነት አለ፣ እውነተኛ እምነት አላቸው። እና መጽሐፉን የመጀመሪያ ጊዜ የሰጠኝ ሰው እንግሊዝኛውን ለማግኘት ተቸግሮ ነበር። አማርኛውን ከሰጠኝ በኋላ አማርኛውን እንግሊዝኛ አድርግልኝ ብየው ነበር እና አምጥቶ ሰጠኝና በእርግጠኝነት መናገር የምችለው የምፈልገው ነገር አለኝ፣ ይሄ መጽሐፍ በጣም ከአንተ ጋር best ትሆናላችሁ ከዚህ መጽሐፍ ጋር እርግጠኛ ነኝ። እኔ እንኳን በደንብ አላውቀውም ብሎኝ just ሰጥቶኝ ሄደ።
ጓደኞች ከአንዳንድ ቃል የመናገር እንትን አለባቸው።
አንዳንድ ጊዜ ምንድን actually እውነት ነው፣ ከሚያዩት ነገር ተነስተው ነው እንደዚህ አይነት ነገሮች።
ከሚያዩት ነገር ነው። በእርግጥ
ግን አንዳንድ ጊዜ ጓደኞቻችን፣ ወንድሞቻችን፣ እህቶቻችን የሚናገሩት ቃል የእውነት ትኩረት የምንሰጠው ከሆነ ትርጉም አለው።
ከሆነ ስለዚህ በራስህ መንገድ ቁርአን አነበብክ፣ ለብዙ ጥያቄዎችህ መልሶችን አገኘህበት።
እውነት ነው።
ከዛ በኋላ እንዴት ተቀላቀልክ ወደዚህ ብርሃን? በምን መንገድ?
በጣም
እሱን እናንሳው። ትልቁ ሽግግር እሱ ነው ብዬ አስባለሁ።
እውነት ነው። Beautiful ዝክርያት ነው። በጣም ያማረ የሆነ ትውስታ ነው። ቅድም እንዳልኩሽ ሁልጊዜ በየቀኑ ሻሃዳ ያዝኩበት ቀን በየቀኑ ቢደገም በጣም ደስ ይለኛል። ምክንያቱም ስሜቱ በቃል የሚገለጽ አይደለም። ለሰዎች አስረድተንም okay ገብቶናል የሚሉት አይደለም። Experience ነው የሚደረገው፣ feel ነው የሚደረገው፣ ስሜታዊ ነው፣ የሚቀመስ ነገር ነው፣ የሚጣጣም ነገር ነው። እና finally ብዙ ነገሮችን አይቼ ካበቃው በኋላ ለመወሰን በጣም ቸገረኝ። የቸገረኝ ምክንያቱ ምንድን ነው? እንዳልኩ 19 ዓመቴ ነው። ቤተሰብ አለኝ። በቤተሰብ ውስጥ ነው የምተዳደረው። ብድግ ብዬ ተነስቼ የፈለኩት ነገር ማድረግ አልችልም እና ብዙ ሌሊቶችን በሀሳብ አሳልፌያለሁኝ፣ ብዙ ሌሊቶችን። እና አንድ ቀን ሌሊት ግን decide አደረኩኝ። በቃ ይህን ነገር መቀበል አለብኝ። ምክንያቱም ውስጤን ረበሸኝ። ቀኑ በሄደ ቁጥር ውስጤ የገባው እውነት በጣም እየረበሸኝ መጣ እና ቄራ መስጂድ አንድ ልጅ ነገርኩትኝ፣ እስልምና መቀበል እፈልጋለሁ ምናምን አልኩትኝ። የሚጠብቅ expect የሚያደርግ ልጅ ነበረ። ብዙ ጊዜ እናወራለን ስለ ሃይማኖት የተለያዩ ነገሮች እና ቄራ መስጂድ ይዞኝ ሄደ። ቄራ መስጂድ ይመስለኛል ጁማ ቀን ነው፣ I think ጁማ ቀን ነው። ጁማ ከሰላት ካለቀ በኋላ ሻሃዳ እንዳያዝ አደረገኝ እና ሻሃዳ ያዝኩት በነገራችን ላይ በኡስታዝ ሰዒድ፣ የቄራ መስጂድ ኡስታዝ ማለት ነው። የሚገርመው የሚገርም ግንኙነት አለው። እንግዲህ አሁን ሰዒድ ማሻአላህ ተባረከ ረህማን በጣም ውብ የሆነ ድምፅ ያለው፣ ለቁርአን ፍቅር ያለው፣ attach ህይወቱ በሙሉ ከቁርአን ጋር የሆነ ሰው ነው እና በሱ እጅ ነው እስልምናን የተቀበልኩት።
እድለኛ ነው።
በጣም እኔም እድለኛ ነኝ። ያንን እስልምና አልሐምዱሊላህ ተቀበልኩኝ። ከዛ በኋላ ያው የተለያዩ አይነት ጉዳዮች አሉ። እሱ ሌላ ታሪክ ነው።
ትንሽ እንድንቆይ ቅድም ያልከው ነገር አለ። የሻሃዳው ቅጽበት ማንም ሰው ተነግሮት የሚገባ አይደለም። እንደዚሁ ግን ውስጥን ጋር የሚቀር ነው እና experience የሚደረግ ነው እያልክ ነበረ። ሻሃዳ ለአንተ አዲስ ነው አይደለ? ምን ማለት እንደሆነ አታውቀውም። እዚህ ጋር ያለው ህይወት ደግሞ ሌላ ዓለም ነው፣ ሌላ ብርሃን ነው። በቃ ሁሉ ነገር ሌላ ነገር ነው። ውበት ቢኖረውም አይደለ? ለአንተ ግን ሁሉም ነገር አዲስ ነው።
እውነት ነው።
ሻሃዳውን ስትይዝ የነበረችዋን ቅጽበት ወይ ደግሞ እንግዲህ ቋንቋውንም ላታውቀው ትችላለህ በሰዓቱ እና መቼስ ያቺ ሻሃዳዋን ቅጽበቷን ነው ብናነሳት ደስ ይለኛል። ቅጽበታዊ ነገሯን ትንሽ ሰከንድ አይደለ? ያችን ማለት
በጣም። በነገራችን ላይ even እንትኑ ቋንቋ ራሱ የሚባለውን የሻሃዳውን phrase ቃላቶችን አላውቃቸውም። ለመጀመሪያ ጊዜ ነው ምሰማው እና ቃላቶቹን አብሬ ያልኩባቸው moment አስታውሳቸዋለሁ። አቀማመጤን everything memory ውስጥ አለ፣ አእምሮዬ ውስጥ አለ እና ሻሃዳውን ቃል እየተከተልኩኝ ካልኩ በኋላ ትልቁ ትልቁ እንትን ያለው ስሜት ያለው ልክ ሻሃዳው ካለቀ በኋላ ነው። ሻሃዳው ካለቀ በኋላ ልብ ውስጥ የሚገባ ብርሃን አለ። ሙሉ ልብን የሚሞላ፣ ይሄ የልብን ribcage ሙሉ የሚሞላ ብርሃን ነው እና ይህንን ብርሃን ሐቂቃ መግለጽ አይቻልም። በቃላት ይህ ነው ተብሎ explain ማድረግ አይቻልም። Feel ነው የሚደረገው፣ ስሜቱን ነው የምንጋራው። ያንን ስሜት እኔ ለልጆቼ እንኳን መግለጽ አልችልም። ግን ያ ስሜት ያ ብርሃን ማለት ለእኔ reflection አለው፣ ራሱ የሚገለጽበት መገለጫ አለው፣ manifestation አለው። ያ manifestation ኑ ከ13 ዓመት በኋላ አሁን ከኔ የምትሰሚው ቃል ነው። ከ13 ዓመት በኋላ ሰዎች ካሊድን ቁርአን የሚሰሙት ነው ትርጓሜ። ከ13 ዓመት በኋላ ካሊድ ያሉት ልጆች ነው። ከ13 ዓመት በኋላ ካሊድ በሙስሊም ወንድሞች እህቶች ውስጥ ያለው ልቦና ነው። ያ ብርሃን ነው reflect ያደረገው። ይሄ ብርሃን እዚህ ላይ ብቻ ይበቃል ብዬ አላስብም። ኢንሻአላህ ነገ ከአላህ ጋር የሚያገናኘን፣ ጨለማውን የሚገፍልን፣ የፈጠረንን ጌታ የሚያገናኘን፣ ጀነትን የሚያወርሰን ብርሃን ነው ብዬ አስባለሁ። ይህንን ብርሃን አላህ አይውሰድብን። ሁሌም ለሁላችንም በልቦናችን ውስጥ ይህንን ብርሃን አላህ ያኖረልን።
አሁን ያልካቸውን ሁሉንም ስሜቶች በቀላሉ እኛ ዘንድ አሉ ማለት ከባድ ነው። እንዳንተ አንተን መሰሎች ሁሌ ሲያወሩት ያስቀናል። እውነቱን ለመናገር አንዳንድ ጊዜ feel አድርጌው እንደማቅ ነው የምነግርህ፣ ስሜቱን አይደለም። ምን አለ ወይ ሂጄ በተመለስኩ፣ አላህ ያምጣብኝ። ግን አንዳንዴ ደግሞ ያስፈራል ሄዶ መቅረትም ስላለ። ግን ደግሞ በቃ በዛ መንገድ ውስጥ ሆኜ ይህንን መንገድ መጥቼ ይህን የመሰለውን ብርሃን ባየው፣ ሰዎች የብርሃንን በጣም ውብነት የሚያዩት ወይ ደግሞ የአንድን ነገር በጣም ውብነት የምታየው ተቃራኒ ነገር ሲኖረው አይደለም። ጽልመት ውስጥ ሆነህ ወደ ብርሃን ስትሄድ ነው የብርሃንን ውበት የምታየው። እዛ ውስጥ ሆነ ግን ብርሃን ውስጥ ሆነ ሌላ ብርሃን ምንም ያህል ቢመጣ ያን ያህል አይደለም። የጨረቃን ውበት በቀን ማየት ይቻላል? አይቻልም አይደል? በጽልመት ውስጥ ነው። ያንን ስሜት እናንተ ጋር ነው ያለው፣ እኛ ጋር ማግኘት በጣም ከባድ ነው፣ እኔና እኔ መሰሎቹ ጋር። ለማንኛውም አንድ ቀን የጁምዓ ሰላትን ትሰግዳለህ። አንድ ጓደኛው ደግሞ ይሄን መጽሐፍና አንተ በእርግጠኝነት ከኔ በላይ ትግባባላችሁ ይሉት ነበር ጓደኞቹ። ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። አሁንም ቆይታችን እንደቀጠለ ነው የሚገኘው። ኡስታዝ እንግዲህ አይክ አሁን ሄጄ ስመለስ እንትኑ አክብሮቱ መጣ ነው። አይ ቅድምም አለኝ አክብሮት በእርግጥ እንደ ቀለል አድርገን ለማውራት ያህል ነው አንተ እያልኩ ማውራት የጀመርኩትና አሁን ድንገት ኡስታዝ የሚለው መጣብኝ።
ደስ ይለኛል። የትኛውም መንገድ ይመቸኛል። ምንም ችግር የለም።
መልካም፣ እንግዲህ ስለ ሽግግር ልናወራ ነው። ከዛ ከነበርክበት ከቤተሰቦች እምነት አንተም ራስን ካወክበት ጀምሮ ከነበርክበት ዓለም ወደዚህኛው ደግሞ ዓለም መምጣት እንዲሁ አንድ ድልድይ እንደመሻገር ቀላል ነው ብዬ አላስብም። የቤት ቤተሰብ አለ እንዳልከው የራስህን ነገር በተለይ በ19 ዓመትና ከዛ በታች ሆነ የራስን ህይወት የምትወስንበት ጊዜ አይደለም። እንዲህ መሆን እፈልጋለሁ ብለህ የምትናገርበትም ድፍረቱም አይኖረንም አይደለ? እንደ ኢትዮጵያዊ አስተዳደግ ስናወራ አንተ የምትፈልገውን ነገር የምታደርግበት ጊዜ እንደውም ስራ ከያዝክ በኋላ ትደርስበታለህ የምትባለው ጊዜ አለ። ራስን ማስተዳደር ስትጀምር ማለት ስራ ስትይዝ ነው በሌላ አማርኛ እንጂ የአእምሮህ መብሰል ለዛ ነገር ላይ ያለህ መረዳት ምናምን ነው ብዬ አላስብም። ስለዚህ ቤተሰብ ጋር የነበረው አቀባበል፣ ማህበረሰቡ ደግሞ የራሱ የሆነ ጫና ያሳድራል። አንተ ደግሞ ወደ ማታውቀው ዓለም መጥተሃል። እዚህ ጋር ደግሞ ያለው የማታውቃቸው ነገሮች አሉ። የማታውቀው ማህበረሰብ፣ የማታውቀው የአኗኗር ዘዬ አለ፣ የማታውቃቸው ስርዓቶች አሉ። ሁለቱ በጣም የተራራቁ ነገሮች ናቸው። በእነዚህ መሀል ያለው ድልድይ እንደዚሁ ተሻግረዋል ብዬ አላስብም። እናውራ ሽግግሩን እስኪ።
መልካም። በቤተሰብ ውስጥ የነበረው ነገር አሁን ሲወራ ቀላል ነው። እንዳልነው 19 ዓመቴ ነው አይደል? የዛኔ እኔ አዲስ መንገድ ይዤባቸው ስመጣ የኔ መንገድ ነው አይደል? አዲስ መንገድ ይዤባቸው ስመጣ አዲስ መንገድ ነው፣ በእኛ ቤተሰብ ውስጥ የለም። ስለዚህ ለሁሉም አዲስ ነው። አዲስ ነገር ደግሞ react ይደረጋል። ስለዚህ እነሱ react ያደረጉት ነገር አለ። በጣም የሚገርማቸው አዲስ ነገር ነው የሆነባቸው። እኛ ቤት በጣም በጣም ውብ ነገር አለ። አባቴንም እናቴንም በጣም የማመሰግንበት ነገር እኛ ቤት ሰው የወደደውን መንገድ እንዲከተል ፍቃድ አላቸው። ግን ፍቃዱ
በእምነት ነው ወይስ በማንኛውም
መንገድ ላይ ፍቃድ አላቸው፣ ይስማማሉ። ብዙም እንትኖች አይደሉም፣ ጠንካሮች አይደሉም፣ ማለት አስገዳጅ አይደሉም። ግን ኢስላም ሲሆን አዲስ መንገድ ሆኖባቸዋል፣ ግራ ተጋብተዋሉ እና reaction ነበር። ይሄ reaction አንፈልገውም ነው፣ ይህንን ነገር አንፈልገውም፣ አንፈልገውም ይሄንን ነገር ማሳመን ደግሞ አይቻልም። ቅድም እንዳልኩት እኔ የመጣሁበት መንገድ አለ። ስለዚህ በዛ መንገድ ማሳመን አይቻልም። ስለዚህ ምንድነው አባት እናት የአባትነትና የእናትነት ጸባይ አለ የሚያንጸባርቁት አለ። አባት አባትነቱን የሚያረጋግጥበት፣ እናትም እናትነት እና አለመግባባቶች ነበሩ። አለመግባባቶች እንዳሉ ሳቅ የወሰንኩት ውሳኔ ምንድን ነው? የተሻለ የሚሆነው እኔ ከዚህ ቦታ ዞር ማለት አለብኝ። እኔ እስልምናን በመቀበሌ ከቤት ውጣ ተብዬ አልተባረርኩም። ለዛ ነው አሪፎች ናቸው የምለው። ግን አባታችን ምን አቋም ነበረው? ራሳችሁን ስትችሉ መከተል የምትፈልጉትን ሃይማኖት መከተል ትችላላችሁ። ከእኔ ጋር እያላችሁ ግን እኔን ነው መምሰል ያለባችሁ። እና መጨረሻ ላይ አንድ ውሳኔ መወሰን ነበረብኝ። እኔ እቤት ጥዬ መሄድ አለብኝ። ይሄ ሲወራውን ቀላል ይመስላል፣ ግን በጣም ከባድ ነው። እኔ ከቤተሰቦቼ ውጭ ሌላ ህይወት አላቅም። ከአባቴ ከእናቴ ከእህቶቼ ውጭ ሌላ ቦታ መንገድ አላቅም። ለመጀመሪያ ጊዜ በ19 ዓመቴ ከቤት ወጣሁኝ፣ አብረን መኖር ስለማንችል፣ ምክንያቱም የተለያየ መንገድ ላይ ስላለን ማለት ነው።
እንዴት አወቁ ግን?
Actually እነሱ ያወቁበት ምክንያት በግልጽ ነው የተናገርኩት። እኔ ለአባቴ ያለውን ነገር አስረዳሁትኝ።
አንተ ተናግረህ ነው።
ግን ያው ማንኛውም ቤተሰብ የሚያደርገውን አይነት ነገር ነው ያደረጉት። የተለየ ነገር አድርጓሉ ብዬ አላስብም እኔ።
አይ ስናነሳው አቋረጥኩ ምናልባት እንጂ ሁልጊዜ ቤተሰብ ለልጁ የተሻለ ብሎ የሚያስበውን ነገር ነው የሚመርጠው።
እውነት ነው። የራሳቸው የተሻለ ነገር ብሎ የሚያስቡበትን ነገር ነው የሚሰጡት እና አልተስማማንም፣ አልተግባባንም። ስለዚህ ያለው አማራጭ ምንድን ነው? እኔ ከቆየሁኝ ቤት ይረበሻል፣ እንበጣበጣለን። ስለዚህ ለብዙዎች ሰላም፣ ለቤተሰቡ ሰላም ግዴታ ካሊድ ከዛ ቦታ ላይ move መሆን አለበት እና ከቤት ስወጣ አላህ ሻሂዴ ነው፣ ኪሴ ውስጥ አንድ ብር የለም። በነገራችን ላይ እኔ በጣም የድሃ ቤተሰብ ልጅ ነኝ። እንደ ማንኛውም ኢትዮጵያዊ የድሃ ቤተሰብ ነኝ። ዛሬ አንዳንድ ጊዜ ሰዎች ትምህርቴን ሲሰሙ፣ የቋንቋ ትምህርቴን ሲሰሙ ምናምን በጣም የሀብታም ቤተሰብ፣ በጣም ትልልቅ ትምህርት ቤቶች የተማረ ሰው አድርገው ያስቡኝ ይሆናል።
ቋንቋን ከዛ ጋር ስለምናገናኝ።
አዎ፣ ብዙ ጊዜ እንደዛ ስለሚያገናኝ እኔ የድሃ ቤተሰብ ልጅ ነኝ። በህይወቴ ብዙ ነገሮችን አይቻለሁኝ። በህዝብ ትምህርት ቤት ነው የተማርኩትኝ። ግን የህዝብ ትምህርት ቤትም ልማር የግል ትምህርት ቤትም ልማር ዋናው የኔ ጠንካራ የሆነ የመማር ሂደት አቅም ነው ብዬ ስለማስብ በዛ አምናለሁኝ። አሁን ላይ ባለሁበት እድገት ውስጥ ለእኔ በጣም የተንጣለለ ቤት ውስጥ መኖር፣ ደሳሳ ጎጆ ቤት ውስጥ መኖር ለውጥ የለውም። ምክንያቱም በድህነት ያሳለፍኩ ሰው ነኝ። ለውጥ አያመጣልኝም ለእኔ። መውረድም ከፍ ማለትም እችላለሁ፣ ችግር የለብኝም። ቁርአን በጣም ከቁርአን ጋር ባለኝ ግንኙነት by the way ከ tangent ወጥቼ የምነግርሽ ነገር ቁርአን በጣም የሰጠኝ ነገር ብዬ የማስበው ቀላል የሆነ ህይወት እንድኖር አድርጎኛል። በቃ ቁርአን በጣም ቀላል simple፣ ሰዎችን simple ያደርጋል፣ ቀለል ያደርጋል። የተካበደ ምናምን ቀለል ያደርጋል። እና ስመለስ ወደ ነጥቤ 19 ዓመቴ ነው ከቤት ወጣሁ። ስወጣ አንድ ብር ኪሴ ውስጥ የለም። ቆይ ካሊድ የት ነው የምትሄደው? የምሄድበትን አላውቅም።
ራስህን ነው የምጠይቀው።
አዎ፣ የት እንደሚሄድ ራሱ አላውቅም። Just ከቤት ግን ወጥቻለሁ፣ ሄጃለሁ። ልብስም አልያዝኩም እና ሄድኩኝ። አንድ ጓደኛ የነበረ እሱ ጋር ሄድኩት። የተፈጠረውን ነገር ነገርኩት። ከቤተሰብ ጋር አልተግባባንም አልኩት። እሱ ጋር ተቀመጥኩኝ። እሱ ጋር የተወሰነ ጊዜ ተቀመጥኩኝ እና በጣም አስቸጋሪ ጊዜዎች ነበሩ። በጣም ብዙ ነገሮች አስቸጋሪዎች ነበሩ። ስሜት አስቸጋሪ ማለት emotionally ከቤተሰብ መውጣት፣ ከአባት ጋር መለየት፣ ከእናት ጋር መለየት፣ ከእህቶች ጋር መለየት emotionally የሚፈጥረው ስሜት በጣም ከባድ ነው። ምክንያቱም ቀላል አይደለም። እዚህ ደግሞ ስመጣ እንዳልሽው አዲስ ዓለም ነው፣ አዲስ ህይወት ነው። ብዙም አውቀው ሰው የለም። ሙስሊሙ ማህበረሰብ ገና አልታቀፍኩም እና ያልታቀፈ የተንጠለጠለ ከዛ ጋር ደግሞ እንትኑን በጥሶ የመጣ disconnect አደረገ እና በቃ እኔ ማለት network disconnected ነው። በቃ ሌላ ነገር የለውም። አንዳንድ ጊዜ ኔትወርክ የሆነ ቦታ ላይ የሚዘጋብሽ የለም፣ እንደዛ ነው የሆንኩት እና አስታውሳለሁኝ።
በንግግር ነው የሳኩት በነገራችን ላይ እንጂ በኖሮ አልነበር።
ይሄንን ውሃ ስጠጣ አሁን እያስታወስኩ ነበረ። የምበላው አጥቼ በጣም ብዙ ጊዜ በችግር ውስጥ ሆኜ ከመጽሐፍ ጋር መኖር በጣም ያስደስተኛል። መጽሐፍ ለእኔ ዓለሜ ነው እና መጽሐፍ አነብ ነበረ። አንድ ልጅ ጋር እሱ ቤት ነበር የምኖረው እና ምንም አቅም የለውም እሱ ምንም support ማድረግ አይችልም። በጣም ጠባብ ቤት ናት ያለችው እና አንዳንድ ጊዜ እንቁላል እንበላለን እናጣለን፣ ሌላ ጊዜ ምግብ እና እኔ ብቻዬን ብዙ ጊዜ ያሳልፍ ነበር በብርጭቆ ውሃ እና በፊት ዳቦ ረጃጅም ዳቦዎች የሚሸጡ ዳቦች ነበሩ እና የተወሰነ 2 ብር ምናምን 3 ብር ምናምን ነበር በወቅቱ፣ 2 ብር ምናምን ነበር ይመስለኛል። እና እሱን ዳቦ እገዛለሁ። እሱን ዳቦ ሶስት ቦታ ከፍለዋለሁ። እና ሻይ የሚፈላበት ነገር ምንም ነገር ስለሌለ ያለን ብቸኛ አማራጭ ምንድን ነው? ዳቦውንና ሻይ ውሃውን ለመጠጣት ለመታኘክ በጣም ያስቸግራል ማለት ከውሃ ጋር። ስለዚህ ያለው አማራጭ ምንድን ነው? ውሃ ውስጥ ከተዋለሁ። ውሃ ውስጥ ከተውና ይቀዝ እንትን ይላል አይደል? በቃ ለመታኘክ ቀላል ይሆናል። ረጅም ጊዜ ዳቦና ውሃ ጋር በዛ ቆይታ አድርጌያለሁ። ከዛ ልጁ አጋጣሚ ሆኖ ሌላ ቦታ ሄደ፣ ቤቱ ምናምን የሌላ ሰው ነበረና ቀጥሎ የመጣው ፈተና ምንድን ነው? ቤት እኖርበት አጣሁ እና የሆነ ቤት እንደምንም ብሎ ተገኝቶ 600 ብር ነው የሚያከራዩት አከራዮቹ። 600 ብር ከየት ይምጣ? በጣም አስቸጋሪ ሆነ። በቃ 600 ብር እጅግ በጣም።
በዚህ ሁሉ ፈተና ውስጥ ታዲያ ለምን መጣው? ምክንያቱም እንደው በድህነትም ብትኖር ከቤተሰብ ጋር አብሮ መቸገርና ለብቻ በዛ እድሜ መቸገር እንደዚሁ የሚነጻጸሩ ነገሮች ናቸው ብዬ አላስብም። እንዲህ ለመሆን ነው ወይ ያንን ህይወት ትቼ የመጣሁት?
ይህንን ኑሮ ለመኖር ነው ወይ ብለህ ከራስህ ጋር ሙግት አልገጠምክም? አይምሮ ላይ የሚመላለሱ ጥያቄዎች አልነበሩም ወይ?
እንደዚህ አይነት ጥያቄዎች አልነበሩም። የነበረው ተቃራኒ ነው። ምንድን ነው፣ በጣም ደስተኛ ነበርኩ ምናምን ብዬ መዋሸት አልፈልግም፣ ግን አንድ የተማርኩበትን ነገር ነው የምናገረው። Challenge ኦቹ በጣም እየበዙ ሲመጡ ማለት በቃ ይሄ በነገራችን ላይ ዳቦ በውሃ በቀን ሁለቴ ጊዜ ብቻ የሚሆን ነው እና የማይበላበትም ጊዜ ይኖራል። እና በጣም ግን ያን ጊዜ በጣም የምወደውና የማደንቀው ነገር ምንድን ነው? ቅድም እንዳልኩት በፍልስፍና በእውቀት አላህን ካወቅኩት ይበልጥ እስልምና ውስጥ ገባ በዛ ነው አይደለ? በእውቀት በማንበብ ምናምን ድልድይ የሆነኝ ማለት ነው፣ bridge የሆነኝ። ግን ውስጥ ከገባው በኋላ እነዚህ ስሜቶች ማለት ክፍያ ማለት ይከብዳል። ትንሽ sacrifice የተደረገው ነገር፣ መስዋዕት የተደረገው ነገር በስቃይ ውስጥ፣ በእንግልት ውስጥ፣ በብቸኝነት ውስጥ፣ ማንም ዞር ብሎ በማያየው ካሊድ ውስጥ ግን እኔ አላህን አግኝቼበታለሁ። እና በጣም ወደኋላ ብዬ ይህን በነገራችን ላይ የትም ቦታ ተናግሬ አላውቅም። ለመጀመሪያ ጊዜ ነው ይሄንን አሁን ስናገር። እና በኩራት የምናገረው ነገር ሰው በድህነት ውስጥ ሲያልፍ፣ ሰው በመከራ ውስጥ ሲያልፍ፣ ሰው በስቃይ ውስጥ ሲያልፍ የእውነት ብልጥ ከሆነ፣ አላህን ካወቀበት፣ እመኚኝ በስቃይ ውስጥ ሄደው አላህን ያገኙ ሰዎች በጣም ከባድ ሰዎች ናቸው። በፍልስፍናው መንገድ በእውቀት መንገድ አላህን ከማወቅ የበለጠ emotional ነው፣ ስሜታዊ ነው። ከዛ ዛሬ ደግሞ ያለሽበትን ሁኔታ ስትመለከቺ ለእኔ ያ ወቅት ያ moment ከአላህ ጋር የተዋወቅኩበት ነው። Real ማለት real ነው። በቃ የዛኔ እውነተኛ እስልምና ለካ መጀመሪያ ዝም ብሎ fake ነው፣ ሄዶ ሻሃዳ ምናምን ቀላል ነገር ነው፣ simple ነው። ከዛ በኋላ ያለው ነው እውነተኛ እስልምና የሚባለው ነገር ያለው ከዛ በኋላ ነው። ከዛ በኋላ ነው በረካም ፈተናም ያለው እና ሁለቱ አብረው እንደዚህ እየተሳሰሩ ነው። በረካውም አለ ፈተናውም አለ። እና ያ moment
አለፈ።
እውነት ነው።
እንግዲህ በፈተና ውስጥ ሆኖ በመውደቅ መነሳት ውስጥ ሆኖ እንግዲህ አላህን መተዋወቅ፣ ከአላህ ጋር ተስፋ ማድረግ አይደለ? ሁልጊዜ እንደውም የምንፈተነው የዛን ጊዜ ነው ብዬ አስባለሁኝ። ማመስገኑም እንዳለ ሆኖ ልክ ፈተና ሲደርስብህ፣ የሆነ ውድቀት ሲደርስብህ ደግሞ እንደገና ተስፋ ለመቁረጥ ትልቁ ያንተ ስኬት እዛ ጋር ነው ብዬ አስባለሁ እንደኔ። እና 600 ብር ቤት ኪራይ ግን የት ደረሰ? ምክንያቱም ደሞዝ የለህም፣ ገና ተማሪ ነህ። እንዳልከኝ ከሆነ ደግሞ በቀን የ2 ብር እና የ3 ብር ዳቦ ለመግዛትም ያን ያህል ገንዘብ የሌለህ ጊዜ ነበር። እና ህይወት እንደዚሁ real ነው። ልብህ ላይ የሚኖረው ሰላም ነው። ልብህ ላይ የሚኖረው በዚህ መሀል ላይ ከአላህ ጋር ያለህ ግንኙነት ውስጥህን ሰላም የሚያደርግበት ነገር አለ። ከመብላት ከመጠጣቱ ባለፈ እንደ ሰላም ትልቅ ዋጋ አለው ብዬ ማስበው ነገር የለም። ይሄ መረጋጋት የሚባለው ነገር። ይሄ ሁሉ ባለበት ግን ደግሞ ሰውነታችን ምግብ ያስፈልገዋል አይደለ? ይሄ ነገር ግን አልነበረም። ከዛ ውጭ 600 ብር ቤት ኪራይ ደግሞ አለ። ታዲያ እንዴት ይኖራል? ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከኡስታዝ ካሊድ ክብሮም ጋር የነበረን ቆይታ ብንቀጥለው ደስ ይለኝ ነበር፣ ግን ካለን ሰዓት አንጻር ልናቆም ተገደናል። አብራችሁ ስለነበራችሁ እናመሰግናችኋለን። በሚቀጥለው ሳምንት እንገናኝ።
ለእኔ በህይወቴ ውስጥ እስልምና ከመቀበሌም በፊት ይሁን ከተቀበልኩ በኋላ ወንድሜ አይኔ ነው። ማንም በሌለኝ ሰዓት ከጎኔ የሚሆን ነው የሆነም ነው።
እስልምና ውስጥ ግን ምን አገኘህ መጥተህ?
ከባድ ጥያቄ ነው። እስልምና ውስጥ ምን አገኘ? በጣም ከባድ ጥያቄ እኮ ነው ሶፊ።
በዓለም ላይ ያሉ ሰዎች ሁሉ ይህን ፕሮግራም እየተከታተሉ ነው።
አልሐምዱሊላህ።
አንተም ዛሬ የመጨረሻ ዳዋህ ነው እንበለው።
አል ነው።
ምን ሊሆን ይችላል የመጨረሻ ጥሪክ?
ከባድ ጥያቄ ነው። በጣም በጣም ከባድ ጥያቄ ነው አይደል? ከባድ ጥያቄ ነው በጣም። መመለስ ግዴታ ነው።
መመለስ ግዴታ።